እኚህን የዩቲዩብ ህጎች ካላወቃችሁ ዩቲዩብ ቻናል እንዳትከፍቱ። እነዚህን ህጎች የማታከብሩ ከሆነ የዩቲዩብ ቻናል ባትከፍቱ ይሻላል። ያለበለዚያ ድካም ነው። ሰላም ሰላም፣ እንዴት ናችሁ? ውድ የሮባይፋ ዩቲዩብ ቻናል ቤተሰቦች፣ ዛሬም አዲስና ለየት ባለ በአስተማሪ ቪዲዮ ተመልሰናል። ዩቲዩብ ቻናል ለመክፈት የምታስቡ ሰዎች ለእናንተ አሪፍ ሀሳብ አለኝ። ከዛም እንግዲህ ያሉትን ፈተናዎች፣ ዩቲዩብ ቻናል እንግዲህ ልክ እንደተከፈተ ገንዘብ አይከፍልም። ምን ምን step ኦች እንዳሉ አብረን እናያለን። እንግዲህ ዩቲዩብ ቻናል መክፈት የምትፈልጉ ሰዎች ይህን ቪዲዮ እስከ መጨረሻው ተከታተሉት። ለእናንተ በጣም ጠቃሚ ነው ብዬ ነው የማስበው። ስለዚህ like እና subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ በመጀመሪያ የምናየው ዩቲዩብ ቻናል እንዴት ይከፈታል የሚለው ነገር ነው። እንግዲህ ዩቲዩብ ቻናል ስትከፍቱ ሁለት application ማውረድ አለባችሁ። አንደኛው ዩቲዩብ ራሱ፣ ሁለተኛው ደግሞ ዩቲዩብ ስቱዲዮ ነው። ይህም ዩቲዩብ ስቱዲዮ እንግዲህ የምንጭነው ቪዲዮ የምንከታተልበት፣ ምን ያህል like እና subscribe አገኘ፣ በተለይ subscribe ኦችን እና comment ኦችን reply ለማድረግ እና watch hour ኣችን እና monetization ያሉት step ኦችን ለማየት የምንጠቀምበት application ዩቲዩብ ስቱዲዮ ይባላል። ይህን ዩቲዩብ ስቱዲዮ ስታወርዱ እንግዲህ ሁለት አይነት ነው ያለው። ለምሳሌ ሎጎ ተመሳስሎ ዩቲዩብ Music የሚል አለ፣ ዩቲዩብ ስቱዲዮ የሚል አለ። ስለዚህ እናንተ አይታችሁ ማውረድ አለባችሁ ስታወርዱ ማለት ነው። እንግዲህ ይህን application አውርዳችሁ እንዳልኳችሁ ነው የምትጠቀሙበት። ከተከፈታችሁ በኋላ፣ ኢሜይላችሁን ከከፈታችሁ በኋላ ቪዲዮ ልክ እንደ ጫናችሁ ምን ማድረግ አለባችሁ? ለብዙ ሰዎች share ማድረግ አለባችሁ። ያን ቪዲዮ engagement ኡም እንዲጨምር፣ ለሰው share የሚያደርግበት አቅም እንዲጨምር share share በማድረግ እና ደግሞ ለብዙ ጓደኞቻችሁ መበተን ቪዲዮን ግዴታ አለባችሁ ማለት ነው። የዛ ሰዓት engagement ኡ እየጨመረ ይመጣል። ሁሌ ቪዲዮ ጭናችሁ share ባረጋችሁ ቁጥር ደግሞ ያ ከፍቶ የሚያየው ሰው ደግሞ በጣም ጠቀሜታ አለው። ዩቲዩብ company ይሄንን የእይታ ጊዜ ከረዘመ ቪዲዮአችሁን በጣም ለብዙ ሰዎች የመበተን አቅም ስላለው በዚህ መልኩ ብትጠቀሙ እላለሁ ማለት ነው። ሌላኛው መንገድ ደግሞ ልክ ቪዲዮ ስትለቁ hashtag እና mention ማድረጋችሁን ደግሞ እንዳትረሱ። በተለይ description ላይ hashtag አድርጋችሁ የትላልቅ ሰዎች የዩቲዩብ ቻናልን ስም በመጻፍ፣ ርዕስ በመጻፍ ሊሆን ይችላል። የዛ ሰዓት ቪዲዮአችሁ በጣም የመሰራጨት አቅሙ ከፍ እያለ ይመጣል። እና ደግሞ ሶስተኛው ልክ ቪዲዮ ስትሰሩ መጀመሪያ ላይ hook መጠቀም አለባችሁ። Hook ምንድን ነው? ልክ ቪዲዮ እንደጀመረ ቢያንስ እስከ 1 ደቂቃ ወይም እስከ 30 ሰከንድ ያሉትን የመጀመሪያዎቹን ሰከንድ እና ደቂቃዎች ሰዎችን ያጓጓል፣ ሰዎችን ሊስብ ይችላል፣ ጥያቄ ፈጥሮባቸው ቪዲዮአችን ላይ ሊያቆያችሁ ይችላል የሚለውን ሳቢ የሆነውን ይዘት ወደፊት ለፊት አምጥታችሁ ቢያንስ እስከ ከ20 ሰከንድ እና ከ30 ሰከንድ በላይ፣ ቢያንስ እስከ 1 ደቂቃ hook ሰርታችሁ ቪዲዮ ስትሰሩ በዛ መልኩ ሰርታችሁ ብትለቁ በጣም ሰውም እየወደደ ይመጣል። Subscribe ቶሎ ቶሎ የምታገኙበትም መንገድ ይፈጠራል ማለት ነው። ይሄም ማድረጋችሁን እንዳትረሱ። Hook በጣም ወሳኝና ዋነኛው ነገር ነው። የሰውን ቀልብ መጀመሪያ ባሉ ሰከንዶች ላይ ቀልብን፣ የሰውን የእይታ ቆይታ ጊዜ ለማራዘም የምንጠቀምበት hook ነው። ስለዚህ ይህን ማድረግ እንዳትረሱ። ሶስተኛው አራተኛው እንግዲህ ደግሞ thumbnail ነው። እንግዲህ thumbnail አብዛኞቻችን እናውቃለን፣ ከፍትፍቱ ፊቱ ይባላል። ስለዚህ thumbnail ኣችሁን ፎ አርጋችሁ አሳምራችሁ የሰውን ትኩረት የምትገዙበትን፣ የእናንተን thumbnail እናንተንም ልገልጽላችሁ በሚችል ሁኔታ አጋንናችሁ በመስራት thumbnail ኣችሁን ሰርታችሁ ብትለቁ ሰውም click የማድረግ እድሉ በጣም ከፍተኛ ስለሆነ እንግዲህ በጣም ቪዲዮአችሁ ሊወጣ ይችላል እንደዚህ ብትጠቀሙ ማለት ነው። ሌላኛውና አምስተኛው እንግዲህ ምንድን ነው? ቪዲዮ አውርዳችሁ፣ የሰውን ቪዲዮ አውርዳችሁ ስትጠቀሙ በጣም ከፍተኛ editing ይፈልጋል። በጣም ቪዲዮ ልትሰሩበት ይገባል። ያለበለዚያ copyright strike የሚባል ነገር አለ። Copyright ምንድን ነው? የሰው ቪዲዮ ስትጠቀሙ ዩቲዩብ company ው copyright ይልክባችኋል። ድጋሚ ተጠቅማችኋል የሚል copyright ስለሚልክባችሁ በጣም edit አድርጋችሁ እና በተለይ በ reaction መልኩ እነ አሌቲዩብ አሉ፣ አብሬሎ HD በነዛ አስመስላችሁ ብትሰሩ ምንም አይነት እንትን የለውም። ስለዚህ በጣም editing ሰርታችሁበት መልቀቅ ትችላላችሁ። ቀጥታ የሰውን ቪዲዮ አውርዳችሁ ከነ thumbnail ኡ ብትለቁ ደግሞ በጣም መጥፎ ነገር ላይ ነው የሚደርሰው የእናንተ ቻናል ማለት ነው። ስለዚህ ይሄን ብትጠነቀቁ፣ አብዛኛውን ቻናል ሰሞኑን እየተዘጋ ይገኛል በዚህ የተነሳ ማለት ነው። ስለዚህ እናንተም የራሳችሁን ውሳኔ ወስናችሁ አንዴ እስከከፈታችሁ ድረስ፣ ገንዘብ ለመስራት እስካሰባችሁ ድረስ ያን የዩቲዩብ ቻናል በደንብ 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 መንከባከብ አለባችሁ ማለት ነው። እንደ ሕፃን ልጅ በደንብ መንከባከብ አለባችሁ። ዩቲዩብ ካልተንከባከብን ምንም አይነት መልስ ሊሰጠን ወይም እድገትን ልናገኝበት አንችልም። ስለዚህ ብትንከባከቡት የበለጠ ለእናንተም የወደፊታችሁ ገንዘብ የምትሰሩበትና ትልቅ ደረጃ የምትደርሱበት ነው። እያየን ነው። ብዙ ዩቲዩበሮች በወር እስከ 200 100,000 የሚያገኙ በጣም በዝቅተኛ መልኩ ማለት ነው። እና ዜና አንባቢውን ማየት እንችላለን። ትላልቅ ዩቲዩበሮች አሉ። ከነዛም ተምረን እንግዲህ ዩቲዩብ ቻናላችን ስንከፍት በዚህ መልኩ ብንሰራ በጣም ያዋጣናል። የዩቲዩብ ህጎችን ባለመጣስ ማለት ነው። ቅድም የነገርኳችሁ copyright እና copyright strike፣ copyright strike አልነገርኳችሁም። Copyright strike የሚባለው የሆነ የ church ሊሆን ይችላል፣ የሆነ event ላይ ቀጥታ ስርጭት የተላለፈውን ወይም እነሱ የለቀቁትን ወዲያው ለቃችሁ ያ ቪዲዮ viral ከወጣ፣ በጣም ከታየ፣ እነዛ ከዚህ በፊት የለቀቁ ሰዎች አይቶ ለዩቲዩብ company ው ይሄ ግለሰብ የኔ ቪዲዮ ወስዷል ብሎ ሪፖርት ካደረገባችሁ strike ይላክባችኋል። Strike የሚባለው ይሄ ነው። ግለሰብ ለዩቲዩብ ሪፖርት ካደረገ በኋላ እናንተ ጋር የሚደርሰው strike ይባላል። ያ strike ደግሞ እስከ 3 ወር ከዩቲዩብ ስቱዲዮ ዩቲዩባችሁንም ሙሉ በሙሉ ይቆጣጠራል። ቪዲዮ ስትለቁ የመውጣት percent ኡ በጣም ዝቅተኛ ይሆናል። ቻናላችሁም የመፍዘዝም እንትን ሊኖርበት ይችላል። ስለዚህ copyright strike በተለይ እንዳይገባባችሁ በጣም ተጠንቅቃችሁ መስራት አለባችሁ ስትሰሩ ማለት ነው። ሌላው copyright የሌለው ሙዚቃ እንዴት እናወርዳለን? ዩቲዩብ ላይ tutorial ኦች አሉ። እነዛን search በማድረግ thumbnail አሰራር እንዴት እንሰራለን የምትሉ ደግሞ ጥያቄ ካላችሁ በዚህ ዙሪያ comment ላይ ጻፉልኝ። Thumbnail እንዴት እንሰራለን፣ ቪዲዮ በ CapCut ዋና ዋና ነገሮችን አሳየን ብላችሁ ጥያቄ የምታነሱ ሰዎች ደግሞ comment ላይ ጻፉልኝ። በቀጣይ ቪዲዮ አሳያችኋለሁ። እንግዲህ በዚህ መልኩ ሰርታችሁ ጊዜው የ social media ስለሆነ በ social media ገንዘብ መስራት ትችላላችሁ። በተለይ ስራ አጥ ወጣቶች፣ ቤት ውስጥ የተቀመጣችሁ ላላችሁ ወጣቶች ይሄ በጣም ምርጡና ገቢ የምታገኙበት ትልቁ መንገድ ነው። ስለዚህ ተነስታችሁ አሁኑኑ ዩቲዩብ ቻናል ከፍታችሁ የራሳችሁን ገቢ ማግኘት ትችላላችሁ። ስለዚህ እኚህን የዩቲዩብ ህጎች ካላወቃችሁ ዩቲዩብ ቻናል እንዳትከፍቱ። እነዚህን ህጎች የማታከብሩ ከሆነ የዩቲዩብ ቻናል ባትከፍቱ ይሻላል። ያለበለዚያ ድካም ነው፣ ከንቱ ድካም ነው ማለት ነው። ለዚህ ቤተሰብ አዲስ ከሆናችሁ subscribe፣ share ማድረጋችሁ እንዳትረሱ። በአዲስና ለየት ባለ ቪዲዮ እስክንገናኝ ጥያቄም ሀሳብም አስተያየትም ካላችሁ፣ በውስጥ ማናገር የምትፈልጉ ሰዎች ካላችሁ ደግሞ የቴሌግራም username ኤን description ላይ አስቀምጥላችኋለሁ። እሱን እየነካችሁ እየገባችሁ ጥያቄዎቹን መጠየቅ ትችላላችሁ። የምትፈልጉትን አይነት ጥያቄ መጠየቅ ትችላላችሁ። በሌላ በአዲስ ቪዲዮ እስክንገናኝ መልካም ጊዜ ይመቻችሁ።